በጌታ በኢየሱስ ስም ሁላችሁም ሰላም እላለሁ። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። የተወሰነ ሰው ድምፅ ብቻ ነው የተሰማው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። ክብር ለእግዚአብሔር ይሁን። በመልካምነቱ ተሸክሞን በማዕበልና በወጀብ ውስጥ መንገድን አድርጎልን ለዚህ ያቆመን አባታችን እግዚአብሔር የተባረከ ይሁን። በጌታ ደስ ይለናል። አሁን የመንፈስ ቅዱስ ዘመን ስለሆነ መንፈሱ እግዚአብሔር በመንፈሱ መጥቶ እየነካ የእግዚአብሔር ሰዎችን ለእግዚአብሔር መንግስት ስራ እያነቃቃ ያለበት ዘመን ነውና የመንፈስ ቅዱስ ዘመን ስለሆነ እግዚአብሔርን እጅግ አድርገን እናመሰግናለን። በዳንና በኤልሻውል ሸለቆ እግዚአብሔር ለተለየ ዓላማ ሳምሶንን ምን ያደርገው ነበር? ያነቃቃው ነበር። እና ይሄ የምንሰበሰብበት ቦታ የመነቃቃት ቦታ ነው። ለእግዚአብሔር መንግስት ስራ፣ ለእግዚአብሔርን የአካሉን ስራ ለመስራት እግዚአብሔር ሰዎችን ለያዘበት አጀንዳ የሚያነቃቃበት፣ የሚያበረታበት፣ ቃሉን የሚያሰማበት ቦታ ነው እና ማርያም መልካምን ነገር ምን ብላለች? መርጣለች። የመጣችሁበት ቦታ የእግዚአብሔር ድምፅ ያለበት ቦታ ነው እና የእግዚአብሔር ድምፅ በኤደን ገነት ይመላለስ ነበር ይላል። በኤደን ውስጥ ምን አለ ማለት ነው? ድምፅ አለ። የእግዚአብሔር ኤደን ደግሞ በአዲስ ኪዳን ምንድን ነች? ቤተ ክርስቲያን ነች። እግዚአብሔር ድምፅ አለ ማለት ነው። በምንሰባሰብበት ቦታዎች ላይ፣ በጸሎት ቦታ፣ በ Bible study፣ በምትገናኙባቸው ህብረቶች ሁሉ የእግዚአብሔር ድምፅ ተራራን እያቋረጠ ሸለቆን እያቆራረጠ የሚመጣበት ዘመን ነው። ክብር ለእግዚአብሔር ይሁን። ስለዚህ በቃሉ እያገኘን ከምድረ በዳ ያወጣን እግዚአብሔር ስሙ ይባረክ። እና የውዴ ድምፅ በተራሮች ላይ ሲወረወር በኮረብቶች ላይ ሲዘል ይመጣል ይላል እና እየመጣ ከአንዳንድ ኮረብቶች ውስጥ እግዚአብሔር አውጥቶናል። ክብር ለእግዚአብሔር ይሁን። ዛሬ ላይ የቆምነው ከኮረብታ ውስጥ ድምፅ እየተወረወረ መጥቶ ነው የቆምነው እና እግዚአብሔር ደግሞ በግል ብዙ ነገር አድርጎልናል። ዛሬ የግል ድምፅ አይደለም ያለው፣ አካላዊ ድምፅ ነው። እኔ የእግዚአብሔርን የተጀመረ መልእክት አለ፣ የተጀመረ መልእክት አለ። የእግዚአብሔርን ሀሳብ በቤተ ክርስቲያን እንዴት ማገልገል እንደምንችል በተለይ ሐዋርያ ስራን ነው ዛሬ በብዙ የምናየው። የሐዋርያ ስራን መጽሐፍ የጻፈልን ሉቃስ ነው። ሐዋርያ ስራ 28 ምዕራፎች አሉት። ሉቃስን መጽሐፍ ደግሞ 24 ምዕራፍ ጽፎልናል። ሁለት መጽሐፍቶችን ሉቃስ ጽፎልናል። በመንፈስ ቅዱስ ስራ ላይ ያተኮረ ነበር እና ጌታ ኢየሱስ ክርስቶስ አንድ ትእዛዝ ሰጥቶ ነበረ። ስንማርም ነበር። መልእክቱ የተገናኘ ስለሆነ ወንጌልን ከኢየሩሳሌም ወደ ይሁዳ፣ ከዛም ወዴት? ወደ ሰማርያ፣ ከዛም ወዴት? እስከ ምድር ዳርቻ። ስለዚህ ይሄ የቤተ ክርስቲያኒቷ ራእይ ነው። በዚህ ዙሪያ ነው የእግዚአብሔርን መልእክት ዛሬ የምንናገረው። ከኢየሩሳሌም ያልተነሳ ነገር ምን አይሆንም ብለናል፣ አይደምቅም ተብሏል። እና ከኢየሩሳሌም እንዴት ወንጌል ተነስቶ እስከ ምድር ዳርቻ እንደደረሰ እግዚአብሔር ደግሞ ሁለት ቤተ ክርስቲያኖችን በመጽሐፍ ቅዱስ ላይ እንደተጠቀመ መጽሐፍ ቅዱስ ያስተምረናል። የመጀመሪያዊቷ እናት ቤተ ክርስቲያን የማነች? ኢየሩሳሌም ቤተ ክርስቲያን። ሐዋርያ ስራ ላይ ከመንፈስ ቅዱስ መውረድ ጋራ የተጀመረ የእግዚአብሔር ስራ ነበረ። እነዚህ ሐዋርያት ሁላችንም እንደምናውቀው 3 ዓመት በሙሉ ስልጠና ሲወስዱ ነበረ። 3 ዓመት በሙሉ ከጌታ ኢየሱስ ክርስቶስ ጋር ሲማሩ፣ ሲመክራቸው፣ ያለውን ነገር ሲሰጣቸው ከርመዋል። አሁን ቤተ ክርስቲያንን ኃይልን እስክትቀበሉ በየት ቆዩ? በኢየሩሳሌም ቆዩ። ከዛ ኃይልን ከተቀበሉ በኋላ ኢየሩሳሌም ላይ ያለው ነገር ወደ ይሁዳ እንዴት እንደሄደ፣ ከዛስ ወደ ሰማርያ እንዴት እንደሄደ፣ ከዛ ደግሞ ወደ ምድር ዳርቻ እንዴት እንደሄደ አብረን እናያለን። እና እስከ ይሁዳ ያለውን ነገር የተጠቀመው በኢየሩሳሌም ቤተክርስቲያን ነው። እስከ ምድር ዳርቻ ያለውን ደግሞ የተጠቀመው በአንጾኪያ ቤተክርስቲያን ነው። እኔ እቺ ሁለተኛዋን ቤተክርስቲያን ላይ ነው። ግርምሽ ያው ባለፈው ኢየሩሳሌም ላይ ተነስቷል። እኔ ወደ አንጾኪያ እሄዳለሁ። ይሄ መልእክቱ የተገናኘ ነው። አንጾኪያ ቤተክርስቲያን አራተኛውን ትእዛዝ የፈጸመች ቤተክርስቲያን ናት። እስከ ምድር ዳርቻ ያለውን ይሄ አሕዛባዊ ተልእኮ ያለውን የአሕዛብ ሐዋርያ የሆነውን ጴጥሮስ የምን ሐዋርያ ነው? ለአይሁዶች ሐዋርያ ነው። ጳውሎስ ደግሞ የአሕዛብ ሐዋርያ ነው። ይሄን የአሕዛብ ሐዋርያ እግዚአብሔር እንዴት አድርጎ እንዳዘጋጀው፣ ትውልዱን ሁሉ እግዚአብሔር እንደተጠቀመበት። ጳውሎስ የተወለደው በተርሴስ ነው፣ በኢየሩሳሌም አይደለም። በርናባስን፣ ሁለት ሰዎችን ነው እግዚአብሔር የመረጠው። በርናባስም ደግሞ በቆጵሮስ ነው የተወለደው። እነዚህ ከአሕዛብ ጋር የበሉ የጠጡ ግን አይሁዶች ናቸው። ከአሕዛብ ጋር ያለውን ነገር ለመብላትም ለመስራትም የእግዚአብሔርን መንግስት ለማስፋትም ችግር የሌለባቸው ነበሩ። ጴጥሮስ ደግሞ አይሁዳዊ ነው፣ ለኢየሩሳሌም ቤተክርስቲያን የተጠራ ነው። እነዚህ 12ቱ ቤተክርስቲያን እስከ ይሁዳ ያለውን የወንጌልን ተልእኮ ይዘው ሄደዋል። ዛሬ ያልኩት ነገር የግል መልእክት የለንም። የምን መልእክት ነው ያለን? የአካል መልእክት ላደጉና ለበሰሉ ሰዎች፣ የእግዚአብሔርን ነገር ለማገልገል ለሚፈልጉ ሰዎች ነው እግዚአብሔር የተናገረ ያለው። አስቀምጦ እየመከረን ነው። እነ ጴጥሮስን እነ ጳውሎስንም በግል ያለውን ነገር ካነቃቃቸው በኋላ አሁን ደግሞ ወደ አካላዊ መንግስት፣ ወደ አካላዊ መልእክት፣ ክብር ለእግዚአብሔር ይሁን፣ ወደ ትውልዳዊ መልእክት፣ ትውልድ እንዴት መታደግ እንደሚቻል፣ ትውልድ እንዴት ማዳን እንደሚቻል ይህን መልእክት ነበር በእነሱ ውስጥ ያደረገው። ስለዚህ አሁን ከግል ነገር ወጥተን ወዴት እንሄዳለን ማለት ነው? አካላዊ መልእክቶችን ይዘን እንነሳለን። ስለዚህ እንደ አካል ምን ራዕይ ያለን? ወንጌል ከየት ይነሳል? ከኢየሩሳሌም ይነሳል። ከዛ ደግሞ ወደ ይሁዳ ይሄዳል። ከዛ ወደ እስከ ሰማርያ ይደርሳል። እስከ ምድር ዳርቻ ይደርሳል። ስለዚህ የእግዚአብሔርን ቃል አውጥተን አብረን እናያለን ማለት ነው። ሐዋርያ ስራን። ሐዋርያ ሥራ 13ን አብረን እናያለን። በአንጾኪያ ባለችው ቤተ ክርስቲያን ነቢያትና መምህራን ነበሩ። እነሱም በርናባስን፣ ኔጌር የተባለው ስምዖን፣ የቀሬናውም ሉኪዮስም፣ የአራተኛው ክፍለ ገዢ የሄሮድስም ባለሟል ምናሄም ነበሩ፣ ሳውልም ነበሩ ይላል። እነዚህ ጌታን ሲያመልኩና ሲጾሙ መንፈስ ቅዱስ በርናባስና ሳውልን ለጠራኋቸው ስራ ለዩልኝ አለ። በዚያም ጊዜ ከጾሙ ከጸለዩ በኋላ እጃቸውን ከጫኑ በኋላ አሰናበቷቸው። እነሱም በመንፈስ ቅዱስ ተልከው ወደ ሌዊቅያ ወረዱ። ከዛም በመርከብ ወደ ቆጵሮስ ሄዱ። በሰላሚናም በነበሩ በአይሁዶች ምኩራቦች የእግዚአብሔርን ቃል ሰበኩ። አገልጋይም ዮሐንስ ነበራቸው። ደሴቲቱ ሁሉ እስከ ጳፉ በዞሩ ጊዜ በርያሱስ የሚሉት ጠንቋይና ሐሰተኛ ነቢይ የሆነውን አንድ አይሁዳዊ ሰው አገኙ ይላል። በቃ እስከዚህ ድረስ ካየን በኋላ እቺ ሁለተኛዋ ቤተ ክርስቲያን ነች። በኢየሩሳሌም የተጀመረው ነገር እስከ ምን ደረሰ? አሁን እስከ አንጾኪያ ደርሷል። አንጾኪያ ቤተ ክርስቲያን ደግሞ እንዴት ነው የተመሰረተችው? እስቲ 11 ላይ ደግሞ ሄደን እናያለን። አንድ ገጽ ወደ ኋላ እንመለስና በየ11 ቁጥር 19 ላይ በእስጢፋኖስ ላይ በተደረገው መከራ የተበተኑ እስከ ፊንቄ፣ እስከ ቆጵሮስ፣ እስከ አንጾኪያ ድረስ ዞሩ። ቃሉንም ለአይሁድ ብቻ እንጂ ለአንድ እንኳን አይናገሩ ነበር። ከነሱ ግን የቆጵሮስና የቀሬና ሰዎች የነበሩት አንዳንዶች ወደ አንጾኪያ መጥተው የጌታ ኢየሱስ ክርስቶስን ወንጌል እየሰበኩ ለግሪክ ሰዎች ተናገሩ። የጌታ እጅ ከእነሱ ጋር ነበረ። ቁጥራቸው እጅግ የሚሆኑ ሰዎች አምነው ወደ ጌታ ዘወር አሉ። ወሬውም በኢየሩሳሌም ባለችው ቤተ ክርስቲያን ስለ እነሱ ተሰማ። በርናባስን ወደ አንጾኪያ ላኩት። እሱም መጥቶ የእግዚአብሔርን ጸጋ ባየ ጊዜ ደስ አለው። ሁሉም በልባቸው ፍቃድ በጌታ ጸንተው ይኖሩ ዘንድ መከራቸው። ደግ ሰውና መንፈስ ቅዱስ የሞላበት ነበረ። ብዙ ሕዝብም ወደ ጌታ ተጨመሩ። በርናባስ ሳውልን ሊፈልግ ወደ ጠርሴስ ወጥታ ባገኘው ጊዜ ወደ አንጾኪያ አመጣው። በቤተ ክርስቲያን አንድ ዓመት ሙሉ ተሰበሰቡ፣ ብዙ ሕዝብንም አስተማሩ። ደቀ መዛሙርት በመጀመሪያ በአንጾኪያ ምን ተባሉ ይላል? ክርስቲያን ተባሉ ይላል። እቺን ሁለተኛዋን ቤተ ክርስቲያን በደንብ እንድናያት ነው። 13 ላይ ከምን መሪዎቿ አይሁዶች ብቻ አልነበሩም። ከሰሜን አፍሪካ የመጣ ኔጌር የሚባል ነበረ። ኔጌር የሚባል ሰው ነበር። ሳውል ነበር። በርናባስ ትልቁን ስፍራ ነው የያዘው። መጀመሪያ ከኢየሩሳሌም ቤተክርስቲያን ተልኮ ወደ አንጾኪያ የተላከው በርናባስ ነው። በርናባስ ማለት የመጽናናት ልጅ የነበረ ዮሴፍ የነበረ፣ ስሙ ዮሴፍ ነበር። በኋላ ሐዋርያት አይተው የመጽናናት ልጅ አሉት። ከዛ በርናባስን የኢየሩሳሌም ቤተክርስቲያን ወዴት ላከችው? ወደ አንጾኪያ። አብረን ነው የምንሰብከው ማለት ነው። ባለፈው ግርምሽም ስል እንደነበረው ወደ አንጾኪያ ተልኮ የእግዚአብሔርን ጸጋ በዛ ቦታ ባየ ጊዜ ወደ ኢየሩሳሌም ደግሞ አልተመለሰም። እዛ ቦታ ነው የቀረው እና መሪነት ቦታ ላይ ትልቁን ስፍራ የያዘው እሱ ነው። ለዚህ ነው በአንጾኪያ ባለችው ቤተክርስቲያን ነቢያትና መምህራን ነበሩ። እዚህ ጋር እስከ 13 ድረስ የጌታ የኢየሱስ ክርስቶስ ትእዛዝ እስከ ሰማርያ ብቻ ነበር የተፈጸመው። እስከ ምድር ዳርቻ የተባለው ትእዛዝ 14 ዓመት ሙሉ ይሄን ነገር ያነሳው የለም። ወንጌል በኢየሩሳሌም ጀመረ። ወደ ሰማርያ በነ ፊልጶስ አማካኝነት እንደሄደ እናያለን። ከዛ ደግሞ ወደ ይሁዳ ሄዷል፣ ተንቀሳቅሷል። አሁን አንጾኪያ ላይ ቆሟል። አንጾኪያ ላይ ደግሞ ያለውን ነገር እግዚአብሔር ሰዎችን ሲያዘጋጅ ነበረ። ከአሕዛብ ጋር ያደጉትን እነ በርናባስን እነ ሳውልን፣ ሳኦል በኋላ ጳውሎስ የተባለ ሁላችሁም ታሪኩን እንደምታውቁት 9 ላይ ነው ያገኘው። እዚህ ጋር ደግሞ 13 ላይ ነው የተለየው። ከምዕራፍ 9 እስከ 13 ድረስ 14 ዓመታት አሉ። 14 ዓመታት ጳውሎስን እግዚአብሔር ካገኘው በኋላ 3 ዓመት ወደ አረብ ምድር እንደሄደ እናያለን። አረብ ምድር ሄዶ ከዛ ወደ ኢየሩሳሌም መጣ። ወደ ኢየሩሳሌም ሲመጣና የእግዚአብሔርን ቃል ለመናገር ሲፈልግ ጌታ ተናገረው። በቃ ከዚህ ማንም የሚሰማ የለም፣ ውጣ ብሎት በተርሴስ፣ በተወለደበት ተርሴስ 11 ዓመት የጸጥታና የዝምታ ጊዜ ነበር በጳውሎስ ሕይወት ላይ። እስከዚህ እስከ 13 ላይ እስከ መለየቱ ጊዜ እግዚአብሔር ይሄ እሱ ብሉይ ኪዳንን ያወቀ በገማልያል እግር ስር የተማረ ነው። የብሉይ ኪዳን እውቀት አለው። አሁን አዲሱ ኪዳን ሲቀላቀል ይሄን ነገር ለማዋሃድ 3 ዓመት በምድረ በዳ ቆይቷል። በአረብ ምድረ በዳ። 11 ዓመት ደግሞ በተርሴስ በተወለደበት ቦታ ሄዷል። ሐዋርያቱ ራሱ ጳውሎስ የት እንዳለ አያውቁም። 11 ዓመት እኛ በምዕራፍ ስለተጻፈልን 9 ላይ ጌታን አገኘ፣ 13 ላይ ተጠራ አይደለም። በእነዚህ በአራት ምዕራፎች መካከል 13 ዓመት የዝምታ ዓመታት አሉ፣ የመሰራት ዓመታት አሉ። እግዚአብሔር ሰዎችን ከመጠቀሙ በፊት ምን ያደርጋል? ይሰራል። ከሰራብን በኋላ ነው የሚሰራ። እኛን ከሰራ በኋላ ነው እግዚአብሔር የሚሰራብን። ጳውሎስ የብሉይ ኪዳን እውቀት ያለው፣ አሁን አዲሱ ኪዳን ጌታ ኢየሱስ ምንድን ነው ያለው? ይሄን አዲሱን የወይን ጠጅ በምን በአሮጌ አቁማዳ ላይ አላደርግም። አሮጌ አቁማዳ ማለት የብሉይ ኪዳን ትምህርቶችን ነው። ሐዋርያት ጋር ወደ ፈሪሳውያን ሲመጣ እሱ አዲሱን የወይን ጠጅ ይዞ መጥቷል። እነሱ ደግሞ የያዙት አሮጌው አቁማዳ ነው። ስለዚህ አዲሱ ወይን ጠጅ በምን ላይ ነው መፍሰስ ያለበት? በአዲሱ ነገር ላይ ነው መፍሰስ ያለበት። ስለዚህ ወደ አዲስ መወለድ መምጣት ነበረባቸው። አሁን ጳውሎስ ጌታን ካገኘ በኋላ፣ አዲስ ሰው ከሆነ በኋላ ይህን አዲሱን ወይን ጠጅ መቅመስ ነበረበት። አዲሱን ትምህርት ሕግን አውጥቶ በኋላ እሱም ሲጽፍ እንዳለው ስለ ክርስቶስ ሁሉን እንደምን አድርጌ ቆጥሬያለሁ ብሏል። እንደ ጉድፍ ማስጣል ነበረበት። ስለዚህ ይሄ አሮጌ አቁማዳ በ13 ዓመት ውስጥ ከሱ ሕይወት ላይ ሲወገድ ይሄን አዲሱን ነገር ሲቀበል የ14 ዓመት ዝግጅት ነበረ በማ ሕይወት ውስጥ? በጳውሎስ ሕይወት ውስጥ። ለምን? ወደ ምድር ዳርቻ ያለውን ነገር እግዚአብሔር በሱ ሕይወት ነው መስራት የፈለገው። በርናባስና ሳውልን ለምን ለጠራኋቸው ስራ ለዩልኝ። አሁን እዚህ ጋር የቆመው ነገር እስከ ምድር ዳርቻ ወደ ገላትያ መሄድ አለበት፣ ወደ ቆሮንቶስ መሄድ አለበት፣ ወደ ኤፌሶን መሄድ አለበት። የኢየሩሳሌም ቤተክርስቲያን ዱላዋን ለማን ሰጠች? ለይሁዳ፣ ከዛ ወደ ሰማርያ፣ አሁን አንጾኪያ ላይ ደርሷል። አንጾኪያ ላይ ደግሞ ሁለት ሰዎች የተሰሩ ነው፣ በርናባስና ሳውል የሚባሉ። እግዚአብሔር በአይሁድ ስርዓት፣ አሁን ጴጥሮስ ያለበት ችግር ምንድነው? ወደ አይሁድ በመጣ ጊዜ ከአይሁድ ጋር ለመብላት የሚከብደው ሰው ነው። ስለዚህ ወደ አሕዛብ እሱ መላክ አይችልም። በር ከፋች ስለሆነ አንዳንድ በሮችን ቁልፍን ስለሰጠው ወደ ቆርኔሌዎስ ቤት ገብቶ ምን ከፍቷል? ቁልፍ ከፍቷል። የመንግስተ ሰማያትን መክፈቻዎች ምን አድርጌሃለሁ? ሰጥቼሃለሁ። ከከፈተ በኋላ ግን እስከ ምድር ዳርቻ ያለውን ነገር እግዚአብሔር ሊጠቀም ስለፈለገባት ቤተ ክርስቲያን ነው ዛሬ የምናነሳው ማለት ነው። የዚህ ቤተ ክርስቲያን መሪዎች ምን ያደርጉ ነበረ? ሲጾሙና ሲጸልዩ ሲያመልኩ ምን ባህሪ ያላቸው? የመጾም፣ የመጸለይ፣ የማምለክ፣ ለእግዚአብሔር መንፈስ leadership ኡ የተገዛ ነበር። ከዛ ድምፅ መጣ። ጌታ ኢየሱስ ክርስቶስ፣ ጌታ ኢየሱስም አገልግሎቱን ሲጀምር በማን ነው የጀመረው? የጌታ የእግዚአብሔር መንፈስ በእኔ ላይ ነው ብሎ ነው የጀመረው። በደንብ ስሙኝ። ሐዋርያት ሥራ 2ም መንፈስም ወረደባቸው ይላል። ይሄ አሁን በኢየሩሳሌም በእንደዚህ መልኩ ነው church ስራዋን የጀመረችው። አሁን ተልኮ ሲጀምርም መንፈስ ቅዱስ ምን አለ? በርናባስና ሳውልን ለጠራኋቸው ስራ ለዩልኝ። በመንፈስ ቅዱስ የተገዛ leadership ነበራት የአንጾኪያ ቤተክርስቲያን። በጣም ነው የምትገርምና የተቀላቀሉ ናቸው። አንዱ እንዲህ የሚባለው ኔገር የሚባለው ጥቁር ነው ይባላል። ኔገር ሲባል አንዳንድ ሰው ይቆጣል፣ ግን መጽሐፍ ቅዱስ ላይ አለ እና አፍሪካዊ ነው ይባላል። የመጽሐፍ ቅዱስ አዋቂዎች አፍሪካዊ ነው እና ቅልቅል ነው። አይታችኋል። Leadership ውስጥ ያሉት ቅልቅሎች ናቸው። ከአፍሪካ የመጣ ነው። አንዱ ደግሞ ሉኪዮስ የሚሉት የላቲን ስም ነው ያለው። በኋላ የአይሁድ ስም ተሰጥቶታል። የተቀላቀለ ነው እግዚአብሔር ያደረገው። እዚህ ቦታ በጣም የሚገርመኝ ነገር ዮሐንስና ጴጥሮስን አልጠራም። ሁሉ ድርሻ አለው ማለት ነው። እስከ ምድር ዳርቻ ለማድረስ የተጠቀመባት ቤተክርስቲያን የአንጾኪያ ነች። ወንጌልን ደግሞ ከኢየሩሳሌም እስከ ይሁዳ ያደረሱት ደግሞ የኢየሩሳሌም አማኞች ናቸው። ክብር ለጌታ ይሁን። ስለዚህ ወንጌሉን ኢየሩሳሌም ቤተክርስቲያን ተቀብላ ስንማር እንደነበረው ጥሩ አንድነት ነበራቸው። ተሟሙቆ እያሉ ወንጌልን ይዞ የመውጣት ነገር አልነበረም። ስለዚህ ሐዋርያ ሥራ 8 ላይ በኢየሩሳሌም ባለችው ቤተክርስቲያን ላይ ምን ተነሳ ይላል? አዎ፣ ስደት። ትንቢት እንዴት ይፈጸማል? አንዳንዴ በስደት ነው የሚፈጸመው። ተሟሙቀው ነበር፣ ስደት ተነሳ። የተበተኑትም ቃሉን የሰበኩ ምን አሉ? እግዚአብሔር ታላላቅ ትንቢቶችን ባልጠበቅነው መልኩ ነው የሚፈጽመው። ትንቢት የሚፈጸመው አንዳንዴ በስደት ነው። ወደ ብሉይ ኪዳን ልመልሳችሁና ነገ በሰማርያ ጥጋብ ይሆናል ብሎ ኤልሳዕ ሲናገር ያ ታላቅ ረሃብን የሚያቆም የትንቢት ፍጻሜ የሆነው በአራት ለምጻሞች ነው። እዚህም ብንሆን እንሞታለን፣ እዛም ብንሄድ እንሞታለን።
ከዚህ እንሂድ ወደ ሶሪያ ሰፈር አሉ። እዛ ሲሄዱ እግዚአብሔር የፈረስና የኮቴ ድምፅ አሰምቶ ሶሪያዎችን አባሮ ነበር። ስለዚህ ትንቢት ፍጻሜ አንዳንዴ በስደት ነው። ሐዋርያ ጳውሎስ የራሱ ችግር አልተፈታም፣ የሌላውን ግን የሚፈታ ሰው ነበር። ክብር ለእግዚአብሔር ይሁን። የእሱ ነገር ነበር። ይሄ ነገር ከኔ ይነሳ የሚልበት የሚጠይቀው ጥያቄ ነበረ። እሱ ደግሞ የሌላውን ነገር ታነሳለህ ይለዋል። የእሱን ነገር ዝም ብሎ ሌላውን ይፈታበታል። ስለዚህ እነዚህ ሰዎች ሁለቱ፣ እኔ አሁን ዛሬ የተናገርኩ ያለሁት መልእክት አካላዊ መልእክት ነው። ጥሪ ላላችሁ፣ የእግዚአብሔርን ነገር በቀረ የሕይወት ዘመናችሁ ማገልገል ለምትፈልጉ፣ እግዚአብሔር መንፈስ ቅዱስ የሚመጣበት ዘመን ነው። የመንፈስ ቅዱስ ዘመን ነው። ለእግዚአብሔር መንፈስ ስንገዛ የመለየትን ስራ እግዚአብሔር ያደርጋል። ሃሌሉያ። ስለዚህ መሪው ማን ነው? መንፈስ ቅዱስ። አንጾኪያ ላይ የመራው ማን ነው? የእግዚአብሔር መንፈስ። ኢየሩሳሌም ላይ የመራው ማን ነው? የእግዚአብሔር መንፈስ። ጌታ ኢየሱስ ራሱ 30 ዓመት የዝግጅት ዓመት ነበረው አይደል? 30 ዓመት አምላክነቱን ወስኖ ራሱን ለእግዚአብሔር መንግስት መንፈስ አሳልፎ ሰጥቶ አገልግሎት እንኳን የጀመረው ኢሳይያስ 61ን ሉቃስ 4 ላይ የጀመረው ምን ብሎ ነው የጀመረው? የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን ሰብክ ዘንድ ይገባኛል፣ ለታሰሩት መፈታት፣ ለተማረኩት ነፃነት ብሎ ሁለንተናውን ለእግዚአብሔር መንፈስ አስገዝቶ ነበር። አሁንም ኢየሩሳሌም ላይ ስንመጣ ለእግዚአብሔር መንፈስ የተገዛ ማንነት ነበራቸው። ኃይልን እስክትቀበሉ ቤት ቆዩ፣ በኢየሩሳሌም ቆዩ። ይህ ተልእኮ የሚፈጸመው ስጋና ደም ሊፈጽመው የሚችለው አገልግሎት አይደለም። በጣም ከባድ ነው። በጳውሎስና በበርናባስ ፊት የተደቀነው አገልግሎት አሕዛብን የመውረስ፣ ወንጌልን ወደ Europe ይዞ የመግባት። ሃሌሉያ! ደስ አለኝ ይህን ሳነብ። በ50 ዓመተ ምህረት ኢየሱስ ክርስቶስ ከሞተ ከ17 ዓመት በኋላ እነ ጳውሎስ፣ ክብር ወደ Europe እግራቸው ረገጠ። የት ነው? ሊዲያ የተባለች ሴት የምን ሴት ነች? ፊልጵስዩስ። ወደ ኤዚያ ሄደው ቃሉን እንዳይናገሩ ምን ከለከላቸው ይላል? መንፈስ ቅዱስ ከለከላቸው። ከዛ ጳውሎስ ተኝቶ እያለ አንድ የመቄዶንያ ሰው እጁን ዘርግቶ ጳውሎስ ሆይ ተሻገርና እርዳን ሲል ታየው ይላል። ከዛ ወንጌልን አይታችኋል። የፈለግንበት ቦታ ለምንሰብከው ወደ ኤዚያ እንዳይሰብኩ ከልክሏቸው። ከዛ የመቄዶንያ ሰው ደግሞ በራእይ መጣ በሌሊት። ሃሌሉያ። ስለዚህ የሚታይ ነገር አለ በእኛ መካከል ላይ። እጃቸውን ዘርግተው እርዱን የሚሉ ሰዎች ይመጣሉ። ታምናላችሁ? ሃሌሉያ። ተልእኮ አለ እዚህ ቤት ውስጥ። ሃሌሉያ። ከዛ ወንጌልን ወደ መቄዶንያ እንድንሰብክ መስሎናል ብሎ ከዛ ወደ ፊልጵስዩስ ሄደው የእግዚአብሔርን ቃል ሰበኩ። ጳውሎስ የሚናገረውን ደግሞ ታደምጥ ዘንድ እግዚአብሔር የማንን ልብ ከፍቶ ነበር ይላል? የሊዲያን ልብ። በሊዲያ አማካኝነት ነው ወንጌል Europe የገባው። ለመጀመሪያ ጊዜ Europe ላይ ረገጡ። ወንጌል የደረሰ ማለት ነው። አሁን Europe ላይ በ50 ዓመተ ምህረት ላይ ጀግኖች ናቸው አይደል? ጀግናው እነሱ አይደለም፣ መንፈስ ቅዱስ ነው። በእነሱ አልፎ ወንጌሉን ወደዛ እንዳይሄዱ እየከለከለ ወደዚህ እንዲሰብኩ እያደረገ የቃሉን ደጅ እየከፈተላቸው፣ የሃይማኖትን ደጅ እየከፈተላቸው፣ ብዙ ስራ የበዛበት ደጅ ተከፍቶልናል አለ። ተቃዋሚዎች ግን ብዙ ናቸው አለ። ግን መንፈስ ቅዱስ እየመራ በሊዲያ አማካኝነት የእግዚአብሔር ቃል የደረሰ ፊልጵስዩስ ደረሰ። ከዛ በኋላ ደግሞ ነገር ወደ ኤዥያ ሄደ። ምን ለማለት ፈልጌ ነው? መንፈስ ቅዱስ ስር እየመራ የእግዚአብሔር መንፈስ፣ አንድ የጻፍኩት ማስታወሻዬ ላይ በሐዋርያት አገልግሎት የመንፈስ ቅዱስ ስራ ይላል። በሐዋርያት አገልግሎት ላይ የመንፈስ ቅዱስ ስራ ቤተ ክርስቲያን ምን አድርጓል? መስርቷል። ቤተ ክርስቲያንን አስፋፍቷል ወይም ደግሞ አሳድጓል። ቤተ ክርስቲያንን ደግሞ ምን አድርጓል? በኃይል አስታጥቋል። ስለዚህ ኃይል ያስፈልገናል ማለት ነው። ጥሪዎችን ለመፈጸም ኃይል ያስፈልገናል፣ ምሪት ያስፈልገናል። ስለዚህ ሁላችንም አንድ ነገር አንሰራም። የምንሰራው ስራ የተለያየ ነው። አንድ ጊዜ ትዝ ይላችኋል፣ ጴጥሮስ ወደ አንጾኪያ መጥቶ ደስ አለው። በቃ ወደ አንጾኪያ መጥቶ የእግዚአብሔርን ጸጋ ለማየት ሲመጣ ከአሕዛብ ጋር አብሮ ይበላ ነበር። መጀመሪያ ላይ አብሮ ይበላ ነበር። በኋላ ጊዜ ከኢየሩሳሌም ሰዎች እንደመጡ ባየ ጊዜ አፈገፈገ ይላል። አፈገፈገ ይላል። ከዛ ጳውሎስ ምን አለ? ይሄ ከወንጌል እውነት እንዳልሄደ ባየው ጊዜ ኬፋን ፊት ለፊት ተቃወምኩት። አይታችኋል። ጴጥሮስ ለአሕዛብ አልተጠራም። ከአሕዛብ ጋር አብሮ መብላትና መጠጣት ይከብደዋል። ጳውሎስ ግን አይከብደውም። ለምን? ያደገበት ቦታ ተርሴስ ይባላል። የተወለደው ኢየሩሳሌም አይደለም። ጥሪያችን ከእድገታችን ጋር ሁሉ ይገናኛል። ከባህሪያችን ጋር እንኳ ይገናኛል። በዛ ጊዜ በአሕዛብና በእስራኤሎች መካከል ውጥረት አለ። ይሄ አብሮ የመብላት፣ አብሮ የመዋሃድ ነገር። እግዚአብሔር ደግሞ ይሄን የሰበረው በአንጾኪያ ቤተክርስቲያን ነው። አንጾኪያ ላይ የአሕዛብና የአይሁዶች ቅልቅል መንፈስ ቅዱስ አቀላቀለ። ምንን አፈረሰ? የጥል ግድግዳን አፈረሰ። ለምን? ክርስቶስ ተሰብኳልና ግድግዳ ፈርሶ አብሮ መብላት አብሮ መጋባት ሆነ። ግድግዳዎችን ምን ያደርጋል? የጥል ግድግዳን አፍርሶ ሁሉን ሰላም አደረገ ይላል። አንዳንድ ግድግዳዎችን እግዚአብሔር አሁንም ያፈርሳል። ጥል የሆኑ ግድግዳዎችን ያፈርሳል። ከወንጌል ጋር አብሮ የማይሄድ፣ ሃሌሉያ፣ ይሰብራል አንዳንድ ነገሮችን። ስለዚህ መንገድን የሚጠርግ አምላክ ነው። በፊትህ እሄዳለሁ መንገድህን አጸናለሁ ይላል። ተራራ ቢኖር እየጠረገላቸው። ለዚህ ነው ከነ ጳውሎስ ፊት ጠንቋይ ሲቆም፣ ሃሌሉያ፣ ጳውሎስ ምን አለ? አንተ ክፉ የዲያብሎስ ልጅ የእግዚአብሔርን ስራ ከመስራት ከማጣመም አታቆምን ብሎ ቃል ሲያወጣበት እውር ሆነ ይላል። እንዲህ በተልኮ የሚሄዱ ሰዎች ላይ የሚቆም ነገር የለም። ለግል ነገር ሳይሆን ለተልኮ ነው። ወደ የእግዚአብሔርን ቃል ወደ ገላትያ ይዞ ሲመጡ አይታችኋል። ተግዳሮት ቆመ። ጠንቋይ አገረ ገዢን የሚያጣምም። አሁን ዛሬ የምናየው ብያለሁ ሐዋርያት ስራ ነው። እያለፍኩ እያለፍኩ ስለምናገር እናንተ ደግሞ የት ጋር ምዕራፉ እንዳለ ታውቃላችሁ። አሁን የተናገርኩት ቃል የት ጋር እንዳለ ታውቃላችሁ። የእግዚአብሔር ቃል እውቀት፣ የጥበብና የመገለጥ መንፈስ ቤቱ ላይ አለ። የእግዚአብሔር ቃል የሚበራበት ቦታ ነው ያለነው። እግዚአብሔር ምንድን ነው ያደረገው? የጥበብና የመገለጥ መንፈስ በቤቱ ላይ ሞልቶታል። ስለዚህ ከዚህ በኋላ ግራ አንጋባም። ወደ ኤዥያም እየከለከለን ወደ አውሮፓም እያለ እየመራ ያለው መንፈስ በእኛ ውስጥ አለ። የሚረዳን መንፈስ አለ ማለት ነው። በእግዚአብሔር መንፈስ ደግሞ የሚመሩ የእግዚአብሔር ልጆች ናቸው። ከዛ ተግዳሮትን ጠንቋዩን አስቁሞ እውር አድርገው ሄዱ። ወይ የእግዚአብሔርን ቃል እስከ ምድር ዳርቻ ይዘው ሄደዋልና ሉቃስ እንግዲህ የጻፈልን ከምዕራፍ 1 እስከ 13 ያለውን እስከ 12 ያለውን ከኢየሩሳሌም እስከ ይሁዳ ሲሆን ከ13 በኋላ ታሪኩ በሙሉ ወደ ምድር ዳርቻ ያለውን ይይዛል ማለት ነው። ወንጌሉ የሰፋ የሄደበትን ያሳያል ማለት ነውና የእግዚአብሔር ስም የተባረከ ይሁን። እኔ ጥሪያችሁን ላነሳሳ ነው። እግዚአብሔር የሚያሰፋው የሚያበዛው ነገር እንዳለ፣ እግዚአብሔር የሰጠን ራእይ ከኢየሩሳሌም ራእይ የተለየ እንዳልሆነ፣ እኛም እንደ ባለ ራእዮች ይዘን አሁን ኢየሩሳሌም ነው ያለነው። እንዴት ነው ወደ ይሁዳ የምንሄደው? እንዴት ነው ወደ ሰማርያ የምንሄደው? ይሄንን ነገር ነው አብረን ማየት ያለብን ማለት ነውና እግዚአብሔር ስም የተባረከ ይሁን። እግዚአብሔር ምን ያደርገናል? በቃ መንፈስ ቅዱስ ቤተክርስቲያኒቷን የመሰረተበት ቦታ ሐዋርያት ሥራ 2 ነው። ከዛ ደግሞ ቤተክርስቲያንን አስፋፍቷል፣ ደግሞ አሳድጓል። የእግዚአብሔር መንፈስ መጀመሪያ በግል ነው መጥቶ የሚያነቃቃን፣ በግል ያነቃቃናል። ጆሮችን ይከፍታል። ድምፅ መለየት እንጀምራለን። ጥሪን መለየት እንጀምራለን። በግል ነው መጀመሪያ የሚሆነው። በግል ሐዋርያ ጳውሎስን አግኝቶ ወደ ጸጥታና ወደ ዝምታ ዓመታትን እግዚአብሔር በጳውሎስ ሕይወት ላይ አድርጓል። ወደ አረብ ምድር ሄደዋል። ከዛ ደግሞ በተርሴስ ሄዶ ሲሰራው ነበር፣ ሲያበጀው ነበር። እግዚአብሔር ምን ብያለሁ? ከሰራን በኋላ ደግሞ መልሶ ምን ያደርግብናል? ይሰራብናል። አሁን እግዚአብሔር የቸገረው ነገር ብዙ ነገርን አልተውንም። እኛ እግዚአብሔር የሚለያቸው ሰዎች ብዙ ነገራቸውን የተዉ ሰዎች ናቸው። እነ ደቀ መዛሙርቱ ምን ብለዋል? እኛ ሁሉን ምን ብለን ጥለን ተከተልንህ። እነዚህን ሰዎች ለመለየት ቀላል ነው። እኛ ጋር ግን ብዙ የተጠራቀመ ነገር አለ፣ ያልተውናቸው ነገሮች፣ ይሄ በሁለት እጅ በሁለት ልብ የምንከተላቸው ነገሮች አሉ። እግዚአብሔር ዓላማውን ለማድረግ የቆረጠበት ዘመን ነው። ግን ሰው ባሪያዬ ዳዊትን ምን አደረግኩት ይላል መጽሐፍ ሲናገር፣ አገኘሁት ይላል። የተገኙ ሰዎች እንድንገኝለት እግዚአብሔር ይፈልጋል። መተው የሚገባን ነገሮች አሉ። ለእግዚአብሔር መለየት ያለበት ነገር አለ። ለዩልኝ ለማለት ሰው ብዙ ነገር መተው አለበት። እነ ጳውሎስ የተለየ አጀንዳ የላቸውም። በውስጣቸው ያለው የክርስቶስ ነገር ነው። የእግዚአብሔር መንግስት ነገር ነው። የአካል ነገር ነው። ድንበር ተሻጋሪ ነገር ይዞ ለመሄድ ወደኋላ እርፍ ይዞ ወደኋላ የሚመለከት ለእግዚአብሔር መንግስት ምን ያህል አይደለም፣ የተገባ አይደለም። ምንድነው በህይወታችን ላይ ያለው እርፍ? ከኛ መቁረጥ ያለበት፣ ከኛ መግረዝ ያለበት፣ መንፈሱ ከኛ ማስወገድ ያለበት ነገር። ይገርመኛል። እኔ ለዚህ አካል እግዚአብሔር አገልጋዮች ራሳቸው መጥተው መልእክታቸውን ያስቀይራል። ተልኮአዊ church ነች። ተልኮ ያለባት church ነች። የሚወጣ ነገር ከዚህ ቤት አለ። የሚሄድ ነገር አለ። የሚመጡ ደግሞ ሰዎች አሉ። በኢየሩሳሌም ቤተክርስቲያን 120 ነበሩ። ጌታ ኢየሱስ 12 ሰው በቂ ነው ብሎ 12ቱን በደንብ ነው ያሰለጠነው። ብዙ ሰው ሲከተለው በቃ 12ቱን ብቻ መርጦ በብቃትና በብቃት የሰለጠኑ 12 ሐዋርያት፣ ሁሉ ነገራቸውን የተዉ፣ የራሳቸውን ነገር አስጥሎ የሱን ነገር የጣለባቸው። አንዴ ፓስተር ይለን ነበረ፣ እግዚአብሔር ያሳየኛል ብሎ የራሳቸውን ነገር ጥለው የእሱን ነገር የሚሰጣቸው። አሁን እግዚአብሔር ምን እያደረገ መሰላችሁ? የእኛን ነገር አስጥሎ የእኛን ነገር ከጣልን በኋላ የእሱን ነገር ደግሞ የሚሰጠን። እንደዚህ ነገር በምናደርግበት ጊዜ ራእዮች ይመጣል ወገኖቼ። ተሻገርና እርዱን የሚል። ጴጥሮስ በእግዚአብሔር ጸጋ ተሞልቶ እያለ ሐናንያ ጋር የእግዚአብሔር መንፈስ ተገለጠ አይደል? የእግዚአብሔር መልአክ ተገለጠና ሂድና ጴጥሮስ የሚባለውን ሰው ምን አልክ? አስጠራ። ልታደርግ የሚገባህን ነገር እሱ ምን ይላል? ይነግራል። ሌሎች ሊያደርጉ የሚገባቸው መልእክት እኛ ውስጥ አለ። እዚህ አካል ላይ፣ ህይወታችሁ ላይ ሌሎች ማድረግ፣ መልአኩ ለምን አልነገረውም ለቆርኔሌዎስ? የተሰጠው ስራ ለጴጥሮስ ነው። ምን ብሎታል? የመንግስተ ሰማያትን ደጆች መክፈቻ ሰጥቼሃለሁ። ሄዶ አሁን ለመጀመሪያ ጊዜ ጴጥሮስ ወደ አሕዛብ ቤት ሊገባ ነው። አሕዛብ ቤት ለመግባት እግዚአብሔር እሱን ይሄ አይሁዳዊ አመለካከቱን ለማስጣል በራእይ እያሳየው፣ የረከሱ ምግቦችን የብሉይ ኪዳን እያሳየው፣ ብላ እያለው፣ ሃሌሉያ፣ ብላ ሲለው አልበላም ሲል እግዚአብሔር የቀደሰውን አንተ አታርክሰው። እግዚአብሔር ስለ ምግብ አይደለም እያወራ ያለው፣ ስለ አሕዛብ ነው እያወራ ያለው። እግዚአብሔር አሁን ቀድሷቸዋል። ምን በል ተቀበላቸው። ከዛ ሂድ ወደ ቤታቸው ግባ፣ ሂድና ተናገር። አሁን ምን ፈርሷል? ግድግዳ ፈርሷል። አሁን አሕዛብ የለም፣ አይሁድ የለም፣ ባሪያ የለም፣ ጨዋ የለም። ሁሉም በክርስቶስ ምንድን ነው? አንድ ነው። ስሙ ይባረክ። ግድግዳ ያፈረሰ ክርስቶስ ከእያንዳንዳችን ላይ ግድግዳ አፍርሶ ሁሉን አንድ አድርጎ በሱ ስራ እኛ ወደ አብ መግባት አለን ይላል። ከፍቶታል። መንገድ ምን ብሏል? ተጠርጓል። አገልጋዩ ጋር ግን አልተጠረገም። ስለዚህ ከዚህ ሰው ላይ ለመጥረግ 3 ዓመት ተኩል እኮ ተምሯል እኮ አይደል? ጴጥሮስ 3 ዓመት ተኩል የወንጌሉን ነገር ተምሯል። ግን ይሄ አይሁዳዊነት፣ ይሄ አለመብላት፣ አለመጠጣት፣ እኛ እንደምታውቁት አለ ቆርኔሌዎስ ጋር በገባ አይደል? ከአሕዛብ ጋር መብላት እንዳልተፈቀደ ታውቃላችሁ ሲል መንፈሱ ወርዷል። መንፈሳው የሚቀድምበት ዘመን ነው። ቀድሞ ነው የሞላው። አይተሰበረው የጳውሎስን አመለካከት። ከዛ በኋላ አይሁዶች በቃ አሕዛብ የእግዚአብሔርን ቃል ተቀበሉ ሰምተው ጴጥሮስን ምን ብሎ ከሰሱት? እንዴት አንተ ወደ አሕዛብ ቤት ገብተህ ትበላለህ አሉት። አይታችኋል። አሁን እንዳለንበት አለ ውጥረት ነበር። ይሄ አሕዛብና አይሁድ ላይ ውጥረት ነበር። ያን ግድግዳ ነው ያፈረሰው ጳውሎስ። ይሄ መገለጥ ሚስጥር ተሰጥቶታል። ክብር ለእግዚአብሔር ይሁን። ሚስጥሩም ደግሞ ምንድነው? በአሕዛብ ዘንድ ያለው ባለጠግነት ይላል። ሃሌሉያ። የእግዚአብሔር ወንጌል ለአይሁድ ብቻ አይደለም፣ አሕዛብን ሁሉ ያጠቃለለ እንደሆነ ይሄ በብሉይ ኪዳን ላይ የተሰወረ በጳውሎስ ደግሞ የተገለጠ ሚስጥር ነው። አንድ ሚስጥር ነበረ በብሉይ ኪዳን ያልተገለጠ፣ በ12ቱ ሐዋርያት ያልተገለጠ፣ ግን በጳውሎስ የተገለጠ። ኤፌሶን እና ቆላስይስ መጽሐፍን ስታነቡ ሚስጥራት የተገለጡበት መጽሐፍ ነው። ሚስጥሩም የክብር ተስፋ ያለው ክርስቶስ በእኛ ዘንድ ሆነ። እኛን እኮ እንደምን ነበር የሚያዩት እኮ? የአሕዛብ አደባባይ ተብሎ ሩቅ ነበር። ኢየሩሳሌም ሲመጣ ጃንደረባው ሩቅ ነው፣ ከቤተ መቅደስ የራቀ የአሕዛብ አደባባይ ተብሎ። እግዚአብሔር ግን ግድግዳዎቹን ሁሉ አፍርሶ በእሱ ስራ ወደ አብ መግባት ሆኖልናል። ስሙ የተባረከ ይሁን። ይሄ እኮ ያዘልላል። ሃሌሉያ። ደግሞ አዘነለት። ወደ ያን ሁሉ ኪሎ ሜትር አቋርጦ መጥቶ ኢሳይያስ 53ን እያነበበ ወደ ሀገሩ በኪሳራ እንዳይመለስ መንፈስ ፊልጶስን ደግሞ ላከለት። ትላካላችሁ። እግዚአብሔር መልእክተኞች አሉት፣ የሌላውን ጨለማ የሚገፉ፣ ቃሉን እያነበቡ ቃሉን የማይገባቸው ሰዎች በምድር ላይ ብዙ አሉ። የማነበውን መጽሐፍ እንዴት አስተውለዋለሁ? ለምን ኢሳይያስ 53 እንዴት መሲሁ የሚንከራተት መሲህ፣ ለምንድን ነው ኢሳይያስ 53ን ሰው መረዳት በዛ ዘመን ያቃተው? መሲህ የሚንከራተት መሲህ ሳይሆን ነፃ የሚያወጣ መሲህ ነበር የሚጠብቁት። የሚገላግል መሲህ ነበር የሚጠብቁት። ከሮማ አገዛዝ ነፃ የሚያወጣ መሲህ ነበር የሚጠብቁት። ክርስቶስ ደግሞ የመጣበት በስቃይ በመከራ የእኛን ዋጋ በመክፈል ነው። ለዚህ ነው መተላለፍ የሆነው። እያነበበ ወደ ሀገሩ ባዶን እንዳይመለስ ፊልጶስን ልኮ ቃሉን ገለጠለት። ጃንደረባውም ደስ ብሎት ወደ ሀገሩ ሄደ። አይታችኋል። ብዙ ኪሎ ሜትር አቋርጣችሁ የእግዚአብሔርን ቃል ልትሰሙ መጥታችሁ ባዷችሁን እግዚአብሔር አይመልስም። ወደዛ ወደ አፍሪካ ወንጌሉን ይዞ ሄደ። እንዲህ ከሆነማ እንዳልጠመቅ ምን ይከለክለኛል ብሎ ተጠመቀ። ደስ ብሎት ወደ ሀገሩ ሄደ። ማደረሰለት፣ አሁንም ማደረሰለት። መንፈስ ቅዱስ የሐዋርያት ስራ ላይ፣ የሐዋርያት ስራ የሐዋርያት ስራ አይደለም መባል ያለበት ይላሉ የመጽሐፍ ቅዱስ አዋቂዎች። የመንፈስ ቅዱስ ስራ ነው። አይታችኋል። ብዙ ኪሎ ሜትር የመጣውን ባዶን እንዳይመለስ። አንዳንድ ሰዎች እያነበቡ እኮ የማይገለጥላቸዋል አይደለም። ወላጆቻችን እያነበቡ እኛ ምን 66ቱን መጽሐፍ አንብቦ ጌታን የተቀበላለ እዚህ መሃል እግዚአብሔር ራርቶልን ነው። በጨለማችን ላይ ብርሃን ይብራ አለ እግዚአብሔር። እውነቴን ነው። በጣም ነው እኔ እግዚአብሔር የማመሰግንበት። 66 አንብበን ምናምን አይደለ የደረስነው። እግዚአብሔር የሆነ ጊዜ አበራልን። በቃ በጨለማ ብርሃን ይብራ ያለ እግዚአብሔር ነው። ጨለማችን የገፈፈ እግዚአብሔር፣ የቃሉን ደጆች የከፈተልና ኢየሱስ ጌታ ነው እንድንል የረዳን መንፈስ ቅዱስ ነው። አሁንም ስሙ ይባረክ። መንፈስ ቅዱስ በቤተ ክርስቲያን ብቻ አይደለም የሚሰራው፣ ውጪም ሆኖ ዓለምን ይወቅሳል። ክርስቶስን ተቀበሉ ይላል። እንዲህ አስጨንቆ ነው ያመጣን ክርስቶስ። ያለ ክርስቶስ ደህንነት የለም። ከመላእክቶች ከአማላጆች የገላገለን እግዚአብሔር። እየደከመን እኮ እኛም እኮ ነጠላ ለብሰን ምናምን ዘመናችን ሊያልቅ ይችል ነበረ። ወደ እውነት ያመጣን ማን ነው? የእግዚአብሔር መንፈስ ክርስቶስን እንድናቅ ተሰጥቶናል። ይሄ ልጅነትን የሰጠን ደግሞ ታትመናል በዚህ መንፈስ። ሃሌሉያ። ጨለማውም ዓለም ያውቃል፣ የመላእክት ዓለምም እናንተን ሲያዩ ማህተም አለባችሁ። እሱም የርስቱ መያዣ በመንፈሱ ምን አደረገን? አተመን። አዎ ክብር ለእግዚአብሔር። ማህተም ያለብኝ ሰው ነኝ። ማህተም አለባችሁ። ጨለማውም ዓለም መናፍስት ዓለም ላይ ያገለገሉ አገልጋዮች ወጥተው ሲመሰክሩ ክርስቲያኖችን እናውቃለን አለ። ግንባራቸው ላይ አለ ማህተም አለ። እኛ ተናንቀን እኮ ነው እርስ በርስ ማንነታችንን በቃ እዚሁ አብረን ስለበላን ስለጠጣን ምን ስል ምንተያየውም በቃ በእግዚአብሔር ቃል አይደለም። በእግዚአብሔር ቃል እንተያይ አይደል? በእግዚአብሔር ማንነት እንተያይ። ማህተም ያለበት ሰው ነህ። ክብር ለእግዚአብሔር ይሁን። ጨለማው ዓለም አንተን ደሙ በመቃኑ ያለበትን አትንካ እንደተባለ ወደ አንቺ ሲመጣ ያልፋል፣ ያልፋል። ብዙ አልፎናል። ብዙ አደጋዎች፣ ብዙ ሞቶች አልፈውናል። ለምን? ማህተም የኔ ነው ብሎ እግዚአብሔር ሃሌሉያ የኔ ንብረቶች ናቸው ብለዋል። እሰይ ሃሌሉያ ስሙ ይባረክ። አትሞናል። ስለ መንፈስ ቅዱስ ታላቅነት እየተናገርኩ ነው ያለሁት። አትሞናል፣ ለርስቱ መያዣ አድርጎናል። መንፈስ ቅዱስ church ውስጥ አይደለም የሚሰራው፣ አሁንም ዓለም ላይ እየሰራ ነው። የኃጢአትን ኃይል ገድቦ ይዟል ይላል። እዚህ ቦታ ላይ ምን ይላል? የኃጢአት የመንፈስ ቅዱስ ስራ በጠፋው ዓለም ላይ የኃጢአትን ኃይል ገድቦ ይዞታል ይላል። እግዚአብሔር በመከራው ዘመን እስኪለቀው ድረስ የርኩሰት ኃይል ታፍኖ በመንፈስ ቅዱስ ኃይል ተይዟል። አይታችኋል። Church ስትወሰድ ነው ግልብጥ ብሎ የሚመጣው ክፋት። አሁን እንትን Vorspeise ነው ይሄ ለናሙና ነው። ይሄ ክፋቶች ምናምን ለናሙና ነው። መንፈሱ ሲሄድ ግን እንዳለ ግልብጥ ብሎ ነው የሚመጣው። የመከራው ዘመን ላይ እንዳለ ነው የሚወርደው የክፋት ኃይል። ክፉም በነፃነት የሚሰራበትን ያገኛል። እንዳይሰራ ግን አሁን መንፈስ ይከለክላል ይላል። ተከልክሎልን ነው የቆምነው። ከብዙ ነገር አምልጠን ዛሬ ላይ ደረስነው። ተከልክሎልን እኔ እንዳመለጥኩ አውቃለሁ። ከብዙ ነገር አስመልጦ እንሄዳለን መሄድ ወደሚገባን ነገር። ጳውሎስም ምን አለው? እስከ መቼ በቄሳር ፊት በኢየሩሳሌም ለእኔ እንደመሰከርክ በቄሳር ፊት ደግሞ ትመሰክርልኛለህ እያለ ሌሊት መጥቶ ያበረታው ነበር። አይዞ ጳውሎስ ይለዋል። ሃሌሉያ። መንፈሱ እስከ ምን መድረስ አለበት? እስከ ቄሳር መድረስ፣ እስከ ሮም መድረስ አለበት። መርከብ ውስጥ ቢገባ ሰይጣን መናወጥን ያስነሳል። እሱ ያለበት ቦታ መናወጥ ነው። ጌታ ደግሞ ምን ይለዋል? መልአኩን ይልክለታል። በኢየሩሳሌም ለእኔ እንደመሰከርክ በቄሳር ፊት ትመሰክራለህ፣ እስከ ቄሳር ትሄዳለህ። የሚያስቆመው አልነበረም። መርከቡ ቢሰበርም እሱ ግን አልተሰበረም። ቢያስሩትም ሰማይ ግን ለሱ ክፍት ነው። ኤፌሶን ውስጥ ሮም እስር ቤት አስረውት ኤፌሶን መጽሐፍን ይጽፋል። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አባት ይባረክ። ሃሌሉያ። አይታችኋል። እኔ ብታሰር የእግዚአብሔር ቃል ግን አይታሰርም። ውይ መንፈስ ቅዱስ ስሙ የተባረከ ይሁን። ሃሌሉያ። ያላችሁበት ነገር የእግዚአብሔርን ነገር ለማገልገል የሚያግደው ነገር የለም። እስር ቤት ብትገባ ሰማዩን ይከፍትልሃል። መርከብ ቢሰበር መላእክቱን ይልክልሃል። ዛሬ ላይ ደረስነው ከብዙ ነገሮች ነው። ጳውሎስ ላይ እኔ በጣም ይገርመኛል። ጳውሎስ ጸልዩልኝ የሚለው ስለ ጤናው አይደለም። ጸልዩልኝ የሚለው ስላለ እስር ቤት ስላለ አይደለም። በቃ የቃሉን ደጅ ይገልጥልኝ ዘንድ ስለሱ እንደሚገባው እናገር ዘንድ ጸልዩልኝ ይላል። ክርስቶስን እገልጠው ዘንድ ልቡን የያዘው ክርስቶስ ነው እንጂ እኮ እኛ ካለንበት የተሻለ ቦታ አይደለም ያለው። እስር ቤት እኮ ሆኖ ነው የጻፈው እኮ። በጣም የሚገርም ነው። በጣም የሚገርም መገለጦችን እኮ የጻፈው እሱ የማይታይ አምላክ ምሳሌ ነው። የሚታዩት የማይታዩት ሁሉ በእሱ ተፈጥረዋል። ፍጥረት ሁሉ በእሱ ተጋጥመዋል። ዓለማት ሁሉ በእሱ ተያይዘዋል። እሱ የፍጥረት በኩር ነው። እሱ የእግዚአብሔር ልጅ ነው እያለ እነ ቆላስይስ መጽሐፍን የመገለጥ መጽሐፍቶች የሚባሉትን የጻፈው እስር ቤት ሆኖ ነው። ስለዚህ ምንም ነገር የእግዚአብሔርን ለማገልገል የሚያግድህ ነገር የለም።
እግር ቢታሰር እጅን ይፈተዋል። ትጽፋለህ። እግር ቢታሰር ወታደር ቆሟል፣ ሰማይ ክፍት ነው። መንፈሳዊ መገለጦች የጥበብንና የመገለጥን መንፈስ እንዲሰጣችሁ ጸልያለሁ ይላል። የእግዚአብሔር ምስጢር የሆነው ክርስቶስ እንድታውቁ እጋደላለሁ ይላል። እስር ቤት ሆኖ ወደ ተጋድሎ ገባ። ለማን ነው? ላልታሰሩ ሰዎች ነው የሚጸልየው። በነፃነት ለሚኖሩት እሱ ይጋደላል። የሚጋደለው በምድር ባርካቸው አይደለም፣ በምድራዊ ነገር አድርገላቸው አይደለም። የእግዚአብሔር ምስጢር እንዲገለጥላቸው፣ ክርስቶስን እንዲያውቁ። ለምን? እግዚአብሔር በሰማይም በምድርም ያለውን በማይ ሊጠቀልል አስቧል ይላል። በክርስቶስ በሚጠቀለልበት ውስጥ ገብተናል። የሚጠቀለልበት ክርስቶስ በእኛ ውስጥ አለ። ክርስቶስ በእናንተ ይኖራል። ይሄን ነው የጳውሎስ ጥማት። ቅዱሳን ይሄን እንዲያውቁ ነው የሚጸልየው። የፍቃዱን እውቀት መንፈሳዊ ጥበብን ሁሉ እንዲሞላባችሁ ምን እላለሁ? እጸልያለሁ። አይታችኋል፣ ጸሎትን መቀየር አለበት። ጳውሎስ ጸሎቱን እግዚአብሔር የቀየረው እስር ቤት አስገብቶ ነው። እስር ቤት አስገብቶ ኤፌሶን ላይ ያሉ አባትነት ከሚሰየምበት ከዙፋኑ ስር እንበረከካለሁ ይልና በመንፈሱ በውስጥ ሰውነታችሁ በኃይል እንድጠነክሩ ክርስቶስም ደግሞ በእምነት በእናንተ ውስጥ እንዲኖር እጸልያለሁ። የጸሎት ርዕሶቹ ፈውሰኝ፣ ባርከኝ ምናምን አይደለም። በኃይል ይሄ ውስጡ ሰውነት እንዲጠነክር። ሃሌሉያ። የውስጥ ሰውነታችን ሲጠነክር ነው ከመንፈሳዊ ዓለም ጋር የምንገናኘው። ጆሮአችን የተከፈተ ይመጣል። አይናችን ላይ ቅርፊት እየተነሳ ይመጣና የእግዚአብሔር ቃል የቃሉ ደጆች ምን ይላል? ይከፈታሉ፣ ይበራሉ። ጸሎቱ ይሄ ነው። ይሄ የተወለደው ማደግ አለበት ነው የጳውሎስ አገልግሎትና ጸሎት። የተወለደው አዲሱ ሰው ማደግ አለበት ነው የሚለው። ከዛ ደግሞ የጥበብና የመገለጥ፣ ይሄን ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ምን ይለው ይላል? ሞኝነት ነው። ስለዚህ ምን መሆን አለበት? ቤቱ በምን መሞላት አለበት? በጥበብና በመገለጥ መንፈስ። ለ church ስትጸልዩ እግዚአብሔር ሌላ ነገር አትጸልዩ። የጥበብንና የመገለጥን መንፈስ እግዚአብሔር እንዲሰጥ፣ የቃሉ ደጅ በቤቱ እንዲገለጥ፣ የቃሉ ብርሃን እንዲያበራ፣ ሰዎች መጥተው እዚህ እንዲያዩ፣ Christ እንዲበራ፣ ክርስቶስ እንዲሰበክ፣ የእግዚአብሔር ኃይልና የእግዚአብሔር ምስጢር የሆነው ክርስቶስ ነው ጳውሎስ ይሰብክ የነበረው። ስለዚህ ወደ እነሱ ወደ እናንተ በመጣው ጊዜ ቃሌም ስብከቴም ኃይልና መንፈስን በመግለጥ ነው እንጂ በሚያባብል በጥበብ ቃል አልነበረም ይላል። በሱ ውስጥ ያለው ክርስቶስ ሁለት መልክ አለው። የእግዚአብሔር ኃይል ነው። ጨለማ በመጣ ጊዜ፣ ኃይል መገለጥ ባለበት ጊዜ ክርስቶስ በኃይል ይገለጣል። ለበሰሉ ሰዎች ደግሞ ጥበብን ይናገራል። ስለዚህ ክርስቶስ ምንድን ነው? ቆሮንቶስ ላይ እንደሚለው የእግዚአብሔር ኃይል እና የእግዚአብሔር ጥበብ የሆነው ክርስቶስ ነው ይላል። ክብር ለእግዚአብሔር ይሁን። ስለዚህ መንፈስ ቅዱስ አሁን የሚያደርገው ምንድን ነው? በውስጣችሁ ክርስቶስን መግለጥ ይጀምራል። ጸሎታችን ምን እያደረገ ይመጣል? እየቀየረው አካላዊ እያደረገው ይመጣል። ስንጸልይ ለሰዎች የዚህ ሰው አይን እንዲበራ ጸልያለሁ። በመንፈሱ በውስጥ ሰውነቱ እንዲጠነክር ጸልያለሁ። የፍቃዱ ምስጢር እግዚአብሔር እንዲገልጥለት አእምሮን ሁሉ በጥበብ እንዲሞላው ጸልያለሁ። ሃሌሉያ ሃሌሉያ። ክብር ለእግዚአብሔር። ይቀየራል። አሁን እንወጣና የእግዚአብሔርን አደራ ወደ መሸከም፣ ተልኮ ወደ ተሸከሙ፣ ድንበር አቋራጭ ወደ ሆኑ፣ እግሮቻችሁ ድንበርን አቋርጦ የሚሄዱ ሰዎችን እግዚአብሔር እንዲያስነሳ። ሃሌሉያ። እነዚህ ሰዎች በብዙ ችግር ውስጥ ሆነው የእግዚአብሔርን ቃል ወደ Europe ይዘው መጡ። ከዛ ደግሞ ጳውሎስ ወደ ኤፌሶን ተላከ። ከዛ በኋላ ነው አሁን የምናነባቸው መጽሐፍቶች ሁሉ የተወለዱት። ከአንጾኪያ የተነሳው ነገር ቆሮንቶስን ወለደ፣ ገላትያን ወለደ፣ ኤፌሶንን ወለደ፣ ተሰሎንቄን ወለደ። ጳውሎስ ከታላላቅ ፈላስፋዎች ጋር ሄዶ ይከራከር ነበር። ግሪክ ላይ ሄዶ የእግዚአብሔርን ስለ ክርስቶስ ይናገር ነበር። ስለ ክርስቶስ እስር የሆንኩ እኔ ይላል። ለምን? አሕዛባዊ ጥሪ ያለበት ውስጡ የገባው የአይሁዶች ነገር አይደለም፣ የአሕዛብ ነገር ነው። ለጳውሎስ፣ ለጴጥሮስ፣ ለአይሁዶች የሰራለት እግዚአብሔር ለእኔ ደግሞ ለአሕዛብ ሰርቶልኛል ይላል። ጥሪን መለየት ሁሉ ጸጋ። ጳውሎስ ወደ ኢየሩሳሌም በሄደ ጊዜ ችግር አለ። ጴጥሮስ ወደ አሕዛብ በሄደ ጊዜ ችግር አለ። የጳውሎስ ጸጋ ኢየሩሳሌም ላይ ብዙ አይሰራም። የጴጥሮስ ጸጋ አሕዛብ ጋር ብዙ አይሰራም። መልክን ማወቅ፣ ጸጋ የት ቦታ እንደሚሰራ ማወቅ፣ መልካችንን ማወቅ በጣም ወሳኝነት አለው። አይታችኋል። ጳውሎስ ወደ ኢየሩሳሌም ይሄዳል ሲባል ጭንቅ ነው። በቃ እነ አጋቦስ ሁሉ ተነስተው ቀበቶ ሁሉ አድርገው ይህ ሰው ኢየሩሳሌም ላይ እስራትና መከራ ይጠብቃል ይባላል። እሱ ወደ ኢየሩሳሌም ሲመጣ መናወጥ ነው ያለው። ብዙ ደስተኞች አይደሉም ሐዋርያቱ። ጳውሎስ ወደ ኢየሩሳሌም ሲመጣ የጳውሎስ ጥሪ የት ነው ያለው? አሕዛብ ጋር ነው ያለው። ከእስራኤል ውጪ ነው ያለው። የጴጥሮስ ጸጋ ደግሞ የት ነው ያለው? ኢየሩሳሌም፣ እስራኤል። ለዚህ ነው ጴጥሮስ ወደ አሕዛብ ጋር ሲመጣ ትንሽ ነገር ይፈትነዋል። አብሮ መብላት ይፈትነዋል። አንጾኪያ ቤተክርስቲያን ከአሕዛብና ከአይሁዶች ጋር ቅልቅል ናት ብለናል።
እዛ መጥቶ ከአሕዛብ ጋር ይበላ ነበር። በኋላ አፈገፈገ። ግን የመጽሐፍ ቅዱስ አዋቂዎች የሚሉት ጴጥሮስ መጥቶ እዛ ቦታ ላይ ችግር ፈጥሯል። ብዙዎቹ ከአሕዛብ ጋር ተቀላቅለው የሚበሉ አይሁዶች ጴጥሮስ ሲመጣ ሲበላ አይተው አፈገፈጉ ይላል። በርናባስ እንኳን በእነሱ ግብዝነት እስኪሳብ ድረስ እንደ ወንጌል እውነት እንዳልሄደ ባየው ጊዜ ኬፋን ፊት ለፊት ተቃወምኩት ይላል። አይታችሁ፣ አሕዛብ እንዲነኩበት አይፈልግም። የእሱ ጥሪ እዚህ በስንት መከራ የተሰራውን ነገር ጴጥሮስ ያለ ቦታው መጥቶ ሊያፈርስ ነበረ። ስለዚህ የፈለገ ጥሪ ቢኖረን ሁሉ ቦታ ጸጋችን አይሰራም። መለየት አለብን የት ቦታ የኛ ጸጋ እንደሚሰራ። አንዳንድ ቦታ ገብተን ልናበላሽም እንችላለን ማለት ነው። ጴጥሮስ እዛ መጥቶ እንዳበላሸ ማለት ነው። ከዛ ከወንጌል እውነት ጋር እንዳልሄደ ጊዜ ተቃወምኩት ይላል። እና እግዚአብሔር አንዱን ለአሕዛብ አንዱን ለአይሁዶች ጠርቶታል። በጸጋ ባለጠጋ ነው እግዚአብሔር። ልዩ ልዩ መልክ አለን። አሜን። ልዩ ልዩ መልክ አለን። አካል ውስጥ እግዚአብሔር ሲያስቀምጠን ለአንዱ መንፈስ ቅዱስ የጥበብን መንፈስ በጥበብ መናገርን ይሰጠዋል። ለአንዱ በእውቀት መናገርን፣ ለአንዱ ትንቢትን፣ ለአንዱ ታምራት ማድረግን ይሰጠዋል ይላል። ሊሰጥ እግዚአብሔር አዘጋጅቷል። ሊገለጥ፣ ሃሌሉያ። የእግዚአብሔር ነገር ምስጢር አይደለም ከእንግዲህ በኋላ። ስለዚህ ጸሎታችን ይሄ ቤት ላይ ምን ይፈሳል ነው? ጥበብ ይፈሳል፣ እውቀት ይፈሳል። የእግዚአብሔር ቃል የተገለጠላቸው ሰዎች፣ ለትውልድ መልእክት ያላቸው ሰዎች፣ አካላዊ መንፈስ ለአካሉ ውስጣቸው ሲጨመቅ አካል አካል የሚል ዕለት ዕለት የሚያስጨንቀኝ ምንድን ነው አለ ጳውሎስ፣ የቤተ ክርስቲያን ጉዳይ ነው እንጂ ይሄ የሚወጋጋው ነገር አይደለም። አለ እኮ የሚወጋጋው ነገር፣ የሰይጣን መውጊያ ተሰጠኝ ይላል። ጌታ ደግሞ አንሳልኝ የምንለው ነገር አለ። ጸጋዬ ይበቃሃል፣ ኃይሌ በድካምህ። አንዳንዱ መልስ እንደዛ ሊሆን ይችላል። ኃይሌ በድካምህ ይገለጣል ይላል። በቃ ሲደክም ያን ኃይለኛ ነኝ አለ ካልክ ምን አደርጋለሁ አለ። ኃይልህ በድካሜ የሚገለጽ ከሆነ እንደ ኃይሉ ስራ እንደተሰጠኝ እንደ ወንጌል መጠን የወንጌል አገልጋይ ሆንኩለት ይላል። ኃይሉ በሱ ዘንድ በኃይል ይሰራ ነበር። ኃይሉ የሌላውን ይፈታ ነበር፣ የእሱን ግን አይፈታም ነበር። አንዳንዴ እንዲህ ሊሆን ይችላል። እና እግዚአብሔር ስም ይባረክ። ካለ እሱ ጸጋ ይበቃል ካለ ጸጋ ከሁሉ ይበልጣል። ሃሌሉያ። ጸጋ ያስችላል። ጸጋ ያሻግራል። ጳውሎስን አሻግሮ እስከ ሮም ድረስ፣ ክብር ለእግዚአብሔር ይሁን። ለዚህ ነው ሁለተኛ ጢሞቴዎስ ላይ በሕይወቱ መጨረሻ ላይ ምንድን ነው ያለው? ሃይማኖትን ጠብቄያለሁ፣ ሩጫውን ምን አድርጌያለሁ? መልካሙን ገድል ተጋድያለሁ፣ የጽድቅ አክሊል ተዘጋጅቶ ይጠብቀኛል። አንዳንድ አክሊሎች ሰማይ ነው የሚጠብቁን። ዋጋ ምድር ላይ ብቻ አይደለም፣ ሰማይ የጽድቅ አክሊል። በምድር ላይ ሐዋርያቱ የጨረሱት በእስር ቤት፣ በስቅላት፣ በመገረፍ፣ ሁሉን እያጡ እየተቅበዘበዙ ነው። ግን አንዱን ተልእኮውን ግን ፈጽመዋል። ይሄ ሐዋርያ ሥራ ላይ ያለውን ወንጌል ከኢየሩሳሌም እስከ ይሁዳ እስከ ሰማርያ እስከ ምድር ዳርቻ ያለውን ነገር ጳውሎስ ቅር የሚለው ነገር የለም። በሕይወቱ መጨረሻ ላይ እኔ ጨርሻለሁ አለ። ሲጨርስም ደግሞ ቲቶ፣ ጢሞቴዎስ የሚባሉትን አዘጋጅቶ፣ እነ ኤጳፍራ የሚባሉትን ወጣቶች አዘጋጅቶ፣ ሃሌሉያ። ትናንት በቀደም ከወገኖች ጋር ስንናገር እነ ቲቶ እኮ ወጣት ናቸው እኮ፣ በየከተማ ሁሉ እንድታደራጅ ልኬሃለሁ ይለዋል። እኛ እኮ ብዙ እድሜያችን ብዙ ሄደዋል። እውነቴን ወጣት ሆኖ ሄዶ ያደራጃል። ሽማግሌዎችን ሹም ይለዋል። ከልጅነት ወጥተዋል ማለት ነው። አጠገቡ ያሉት አድገዋል፣ አፍርተዋል። የሚያደራጁ ነበሩ። ዝም ብሎ ዱላውን ለሌላ ሰው፣ አደራውን ሌላ ቦታ የማይሆን ቦታ ጥሎ አይደለም የሚሄደው። ተቀባዮች ነበሩ። ተቀባዮችን አዘጋጅቶ አይተ የአንድ አገልጋይ quality ምንድን ነው? ተከታይ ማዘጋጀት ነው። ወጣቶቹ በሳሎች ናቸው። እንደ እድሜያቸው አይደሉም። እንደ ኤሊሁ ናቸው። እናንተ ሽማግሌዎች ናችሁ፣ እኔ ግን ወጣት ነኝ አለ። እኔ ቃል ተሞልቻለሁ፣ በውስጤ ያለ መንፈስ አስገድዶኛል፣ ተውኝ እስኪል ድረስ ኤሊሁ የተባለ ወጣት ማለት ነው። እና እነ ቲቶን በቀደም ስንናገር they are youngs፣ እነ ጢሞቴዎስ ወጣቶች ናቸው። እኔ እንጃ 40 ዓመት ይሞላቸው እንደሆነ ጳውሎስ ይሄን ሲጽፍላቸው፣ ግን በየከተማው እየሄዱ ሽማግሌዎችን እየሾሙ እያደራጁ ምን ምን ማድረግ እንደሚገባቸው ከአባታቸው ከጳውሎስ መመሪያ የተቀበሉ፣ የእግዚአብሔርን ሐሳብ ከጳውሎስ ተቀበሉ። ስለዚህ ሰውየው ሰጥቶ ነው የሞተው። ጌታ ኢየሱስ ለ12ቱ ሰጥቶ እንደሞተ ጳውሎስም ለሌሎቹ ሰጥቶ ነው የሞተው። እና እኛም ተተኪ ማዘጋጀት አለብን። የልጅነት ዘመን ሊያበቃ ይገባል። አሁን እግዚአብሔር የግል ነገር አለ እየነገረን ያለው። እኔ አሁን ሰልችቶኛል የግል ነገር መስማት፣ ይበቃል። አሁን አካላዊ ነገር ይዘን የእግዚአብሔርን የልብ ሐሳብ የሚያገለግሉ፣ ፍቃዴን እንዲናገርልኝ ሳይሆን church የመጣው ፍቃዱን ልሰማ መምጣት አለብኝ። ምኞቴን ሊናገርልኝ ሳይሆን ምኞቱን ልሰማ ይገባኛል። የልቡን ሐሳብ ማድረግ፣ የእግዚአብሔርን የልብ ሐሳብ የሚያረኩ ሰዎች፣ እየተወራረዱ እንደ ዳዊት ሶስት ኃያላን ቀደው የሚሄዱ፣ የንጉሱን ጥማት የሚያረኩ ሰዎች እግዚአብሔር እንድንሆንለት ይፈልጋል። አደራ ተቀባዮች ነግሬያችኋለሁ። ከወጣትነት እድሜ አልፈናል። ብዙዎቻችን ከወጣቶች በስተቀር ከግማሽ በላይ ኖረናል። አሁን የእግዚአብሔርን የልብ ሐሳብ የግሌን ነገር ብቻ መልስ በሚል ሳይሆን ስለ ትውልድ ነገር፣ ስለ አካል ነገር የያዙ፣ ለመንግስቱ መስፋት ምክንያት የሚሆኑ፣ የእግዚአብሔርን መንግስት ይዘው የሚሄዱ፣ መሄዳቸው በዘይት ውስጥ እንደጠለቀ እግር ሆነው፣ ሃሌሉያ፣ መልካም ሰላምን የሚያወሩ፣ መልካሙን የምስራች የሚናገሩ እግሮቻቸው እንዴት ያማሩ ናቸው። የነ ጴጥሮስ የነ ጳውሎስ እግር Europe ን ሲረግጥ እንዴት ያማረ ነው። Europe በእነሱ አማካኝነት ወንጌልን የተረከበችው በአንድ በቆረጡና በተለዩ ሰዎች በነ በርናባስና በነ ሳውል። ቤተ ክርስቲያናቸው ደግሞ ኢየሩሳሌም አይደለችም። ምንድን ነች? አልሰማሁም። አንጾኪያ። አዎ። እና እግዚአብሔር የተጠቀመው ትልቁን ተልእኮ የተጠቀመው በኢየሩሳሌም ቤተክርስቲያን አይደለም፣ ከ12ቱ ሐዋርያት አይደለም። ይሄኛውን ተልእኮ የተጠቀመው በኋላ በተጠሩትና በዳኑት በስደት ምክንያት የተበተኑ ቃሉን እየሰበኩ በዞሩ ሰዎች ነው እግዚአብሔር እችን ቤተክርስቲያን የመሰረተው። ስለዚህ እግዚአብሔር ለእያንዳንዳችን ዓላማ አለው። አንዳንዶቻችሁ ከዚህ ብትሄዱ ሌላ ሀገር ብትቀይር ከወንጌል ጋር አብረህ ቀይር፣ ከእግዚአብሔር መንግስት አጀንዳ ጋር ቀይር፣ ከአካላዊ ስራ ጋር ቀይር። ለግል ነገር በሆነ ብቻ አይደለም። በምትሄዱበት ቦታ ላይ፣ ሃሌሉያ፣ ጳውሎስ በሄደበት ቦታ ላይ ይናወጣል። ይሄ ከተማን የሚያውክ ሰው ነው የሚባለው። በኤፌሶን እኮ ቀውጥ ነው ያስነሳው እኮ ጳውሎስ ሲሄድ። ውስጡ የነበረው መንፈስ ጣዖታትን ምናምን ሲያይ መንፈሱ ይበሳጭበታል። የወንጌል አርበኛ ነበር። ወገኖቼ፣ የእግዚአብሔር የልብ ሐሳብ አገልግለን እንለፍ። ዳዊትም በዘመኑ የእግዚአብሔርን ሐሳብ አገልግሎ፣ የማንን ሐሳብ? የእግዚአብሔርን ሐሳብ። በሱ ደስ የሚለኝ ፍቃዴን ሁሉ የሚያደርግ የእሴይ ልጅ ዳዊትን ምኔን የሚያደርግ? ፍቃዴን የሚያደርግ። ስለ ጌታ ኢየሱስ ምን ተብሏል? የምወደው ልጄ፣ በሱ ደስ የሚለኝ የምወደው ልጄ እሱ ነው፣ እሱን ስሙት። ለምን? ጌታ ኢየሱስ የራሱ የግል አጀንዳ አልነበረውም። ስለ እኛ ነው የመጣው። ለሰው ልጆች ሁሉ ለመሞት ክብሩን ጥሎ ነው የመጣው። አሁንም ስለ ሌሎች ልንኖር እግዚአብሔር ጥሪ ያቀርብልናል። አሉ ተሻገሩና እርዱን የሚሉ። ሐዋርያት ሥራ 16ን አንብቡት። በረለይ በራይ ተሻገርና የሚረዳን እርዱን የሚሉ እንደ ቆርኔሌዎስ ያሉ ግራ የገባቸው፣ እንደ ኢትዮጵያ ጃንደረባ አሉ፣ መጽሐፉን እያነበቡ መጽሐፉ ያልተገለጠላቸው፣ እኛን የሚጠብቁ ብዙ አሉ። እኔ የእግዚአብሔርን መልእክት የተናገርኩ ነው። ተሻገሩና እርዱን የሚሉ፣ መልካሙን መንገድ ማን ያሳየናል የሚሉ ብዙዎች ናቸው ይላል። ጨለማ የተጋረጠባቸው። ለጳውሎስ እግዚአብሔር ምን አለው? ከጨለማ ወደ ብርሃን፣ ከሰይጣን ስልጣን ወደ እግዚአብሔር ዘወር ታደርግልኝ ዘንድ የሕዝቡን ዓይን ትከፍት ዘንድ ልኬሃለሁ። ተልእኮ ምን ነበረ? ከጨለማ ወደ ብርሃን መጥራት፣ ከሰይጣን ስልጣን ወደ እግዚአብሔር ሰዎችን ምን ማድረግ? ዞር ማድረግ። እቺ አካል ለምን ተጠርታለች? ከጨለማ ወደ ብርሃን ሰዎችን መጥራት፣ ከሰይጣን ስልጣን ማላቀቅ፣ ከጨካኙ አውሬ ሰዎችን የሚያላቅቅ ቅባት። ሃሌሉያ ሃሌሉያ። አይቆምም ከእንግዲህ በኋላ ሰይጣን። የሚያላቅቅ መንፈስ እግዚአብሔር ይገልጣል። የሚያላቅቅ ቅባት ያለባቸው አይታችኋል። ጴጥሮስ ፊት ይሄ ጠንቋዩ ሲቆም no አለ እግዚአብሔር። ሃሌሉያ። ይሄ አጣማሚ መንፈስ ከመንገድ ላይ ይጠረግ አለ። መጠረግ ያለበት ይጠረጋል። ከመንገድ ላይ መወገድ ያለበትን እግዚአብሔር መንፈስ ቅዱስ ምን ያደርጋል? ያስወግዳል፣ ያስወግዳል። በድካም አንመላለስም። ኃይልን እግዚአብሔር ምን ያደርገናል? በኢየሩሳሌም በዚህ ቦታ ላይ እንሞላለን። እየተሞላንም ነው። እግዚአብሔር አንዳንድ ምልክቶችን እያሳየን ነው። ኃይሉን እየለቀቀ ነው። ከዛ ግን እኛ ለጥሪ እንድንዘጋጅ በእንትና እስጢፋኖስና ፊልጶስ በድቁንና ተመርጠው እያለ ኃይል አንድ ቀን መጣ፣ መንፈስ መጣባቸው። በእስጢፋኖስ ላይ ይናገርበት የነበረውን ጥበብና መንፈስ ወደረኞቹ ምን ይሉ ይቋቋሙ ዘንድ አይቻሉም ይላል። ድንገተኛ መንፈስ ቅዱስ ምንጊዜም ድንገት ነው የሚመጣው፣ እወቁ። ድንገትም እንደሚነጥቅ አውሎ ንፋስ ይላል። ሃሌሉያ። እኛ ተዘጋጅተን ስንቀመጥ ድንገት ይመጣና ኃይልና መንፈስ ትሞላላችሁ። ጴጥሮስ ኃይልና መንፈስ ተሞልቶ በብዙዎች ፊት የእግዚአብሔርን ጸጋ ሐዋርያ ሥራ 2 ላይ ይናገር ነበር። ያለ ፍርሃት በሚቃወሙት ፊት ቆሞ ከዛ 3000 ሰዎች ወደ ጌታ ዘወር አሉ። የእኛ ነገር 120 ላይ ብቻ መቅረት አለበት እንዴ? 120 ብቻ ሆነን መቅረት አለብን? ወደ 3000ነት ወደ 5000ነት ያበዛው ማን ነው? የእግዚአብሔር መንፈስ ሲመጣ ያደርጋል። ወገኖቼ፣ ሲመጣ ማረፊያ ሲያገኝ፣ ስፍራ ሲያገኝ፣ የተለየን መሆናችንን ሲያቅ፣ የቀረ ቁርሾ የሌለ፣ ለሌላ ነገር ብቻ እግዚአብሔር ለግል ነገር ብቻ የማንፈልግ ከሆነ፣ ለዓላማው ለፍቃዱ የምንፈልገው ከሆነ እግዚአብሔር ኃይሉን ይለቃል። ያኔ የምንናገርበት ጥበብና መንፈስ ወደረኞቻችን ሊቋቋሙ አይችልም። መናፍስትም ቢሆን መቆም አይችልም። እነ ፊልጶስ ወደ ሰማርያ ወርደው ምን አደረጉ? ማንን ሰበኩ? ክርስቶስን ሰበኩ ይላል። እነዚህ ድንገተኛ መጠራት ነው በእነሱ የሆነው። ግን ሲመረጡ ምን ተብለው ነው? መንፈስና እምነት የሞላባቸውን ሰዎች ምረጡ። Criteria ው ምንድነው? መንፈስና እምነት መሞላት። ምረጡልን አሉ። ከእናንተ መካከል መንፈስና እምነት። እስቲ ህይወታችሁን መርምሩት። ምንድነው የተሞላ ነው? መንፈስና እምነት ከተሞላን የእግዚአብሔር መንፈስ ለተለየ ጥሪ እግዚአብሔር እኛን ያስነሳል። እነ እስጢፋኖስ እንደዛ ነው የሆኑት። እስጢፋኖስ እኮ መጽሐፍ ቅዱስ በሐዋርያ ሥራ ላይ መጽሐፍ ቅዱስ የሚባል የለም። ከብሉይ ኪዳን የጠቀሱ ነው የሚያስተምር። በኋላ ነው ተጽፎ መጽሐፍ ቅዱስ የተባለው። መንፈስ ቅዱስ ግን እስጢፋኖስን ወደ ብሉይ ኪዳን ወስዶ፣ ወደ አብርሃም ወስዶ፣ ወደ ይስሐቅ ወስዶ፣ ወደ ሙሴ ወስዶ ተረተረው። ሃሌሉያ! ቃል እኮ የላቸውም። አሁን ተጽፎ እንደኛ እንደተዘጋጀ በዛ ዘመን አልተዘጋጀም። ግን የእግዚአብሔር መንፈስ ሲሞላ በጥበብና በመገለጥ መንፈስ ወደ ኋላ ትሄዳላችሁ። ከአብርሃም ያስጀምራችኋል፣ ከአዳም ያስጀምራል። የእግዚአብሔር መንፈስ ሙሉ እውቀት ነው የሚሰጣችሁ። ከዛ እሱ የሚናገርበትን ጥበብ ፈሪሳዊ ጸሐፍት አልተቋቋሙትም። ለምን? መንፈስ ተሞላ ማለት ነው። ሃሌሉያ። ወጣቶቻችን በመንፈስ ይሞሉ፣ በጥበብ ይሞሉ። ሌላ ነገር የተሞላ ነው፣ ብዙ ነገር አለ፣ እሱ መፍሰስ አለበት። ሌላ የተሞላናቸው ነገሮች ከኛ ላይ መርገፍ አለባቸው። እግዚአብሔር ጳውሎስ የተሞላውን ነገር አስተንፍሶ አስወጣው። ይሄ ብሉይ ኪዳናዊ መንፈስ ምን አለ? አዲሱን ወይን ጠጅ ሲጠጣ፣ በዛ መንፈስ ሲሰክር አሮጌውን እንደ ጉድፍ አስጣለው። ሁሉን ነገር አረገፈለት። ክብር ለእግዚአብሔር ይሁን። አንዳንድ ትምክቶች ይረግፋሉ። የምንመካባቸው ነገሮች ወድቀው የራሱን ነገር ደግሞ እግዚአብሔር የራሱን ፕሮግራም በእኛ ላይ ይጭናል። ክብር ለእግዚአብሔር ይሁን። እግዚአብሔር መልካም አምላክ ነው። ስለዚህ አንጾኪያ ቤተክርስቲያን የእግዚአብሔርን ሐሳብ እስከ ምን ያደረሰች ነች? አሁን አካላዊ እንትን ነው። እኔ የግርምሽን መልእክቶች ተከታትያለሁ። ከኢየሩሳሌም ያልተነሳ ነገር የትም አይደርስም። ስለዚህ ወንጌል ከየት ነው የተነሳው? ከኢየሩሳሌም ተነሳ። ወዴት ሄደ? ሁላችንም ማለት አለ ብሔራዊ ነው። ወደ ይሁዳ ሄደ። ከዛስ ወደ አንጾኪያ ሄደ፣ ወደ ሰማርያ ሄደ። ከዛ ደግሞ እስከ ምድር ዳርቻ ደግሞ ያለውን ያገለገለችው የአንጾኪያ ቤተክርስቲያን የአሕዛብና የአይሁዶች ቅልቅል ያለባት፣ አገልጋዮቿ ምኖች ናቸው? በአሕዛብ ዘንድ የተወለዱ። አይታችኋል። ጳውሎስ በኢየሩሳሌም አልተወለደም። ጳውሎስ እንዲሁም የደህና ቤተሰብ ልጅ ነው ይባላል። በተርሴስ ሲኖር ገማልያል እግር ስር ሁሉ ተምሯል። የአይሁዶችን ስርዓት ሁሉ የተማረ ሰው ነው። በርናባስ ደግሞ ቆጵሮስ ነው ያደገው። እሱም በኢየሩሳሌም አላደገም። እነዚህን ሰዎች ለ14 ዓመት እግዚአብሔር ሲያዘጋጅ ነበር። በአንዳንዶቻችሁ ሕይወት ላይ ዝምታ ነው። ምንም የታየ ነገር የለም። ጥሪ ተቀብላችኋል፣ ራእይ ሰምታችኋል። እግዚአብሔር በሕይወታችሁ ታላላቅ ነገር እሰራለሁ ብሏል። ግን አስራ ምናምን ዓመት የዝግጅት ዓመት ነው። ጌታ ኢየሱስ ክርስቶስ ለስንት ዓመት ተዘጋጀ? ለ30 ዓመት። ስብከት የለም፣ ትምህርት የለም፣ ነፃ ማውጣት የለም። ዝም ብሎ መኖር ከነ ያዕቆብ ጋር፣ ከነ ይሁዳ ጋር፣ ለእናትና ለአባቱ ምን እያለ እየታዘዘ፣ ለነ ማርያም እየታዘዘ ይኖር ነበር። 30 ዓመት ከባድ እኮ ነው። እግዚአብሔር ሰው ሆኖ፣ እኔ ከጌታ ኢየሱስ ትህትና የሚገርመኝ ሰው ሆኖ ከነ ማርያም ስር ከነ ያዕቆብ ጋር የተጋፋ እኮ ነው የኖረው። እነ ይሁዳ ጋር፣ እነ ዮሳ የሚባሉ ወንድሞች አሉ፣ እህቶችም አሉ። ብዙ ነው የወለዱት። ከነሱ ጋር ይኖር ነበር። ትህትናው 30 ዓመት፣ 30 ዓመት በስርዓት ነው የጠበቀው። አንድ ቀን ግን ጊዜው መጣ። ሃሌሉያ! ወደ መቅደስ ገባና መጽሐፉን ከፈተና ኢሳይያስ 61ን ተርትሮ የጌታ የእግዚአብሔር መንፈስ በእኔ ላይ ነው። ሃሌሉያ! የምስራቹን መስበክ ጀመረ። ይመጣል ዘመን፣ ዘመን ይመጣል። በታላላቅ መድረኮች ላይ የምትቆሙበት ዘመን ይመጣል። ታላላቆች ፊት ቆማችሁ የእግዚአብሔርን እውነት የምትናገሩበት ዘመን ይመጣል። እግዚአብሔር እያዘጋጀ ያላቸው ሰዎች አሉት፣ በሚስጥር እየሰራቸው። እኔ ትናንት አስብ ነበር። እግዚአብሔር ሚዲያ የማያውቃቸው፣ እግዚአብሔር የማያውቃቸው ሰዎች አሉ። ሚዲያ ነው የሚያውቃቸው። እግዚአብሔር አላቃቸውም ከማለት ይፈውሰን። በተለያየ ቦታ ታውቀው በጓዳ የማይታወቁ ሰዎች አሉ።
በጓዳ የሚያውቁትን ሰዎች ደግሞ ይለያቸዋል። ከሱ ጋር ማወቅ ማለት ምንድን ነው? ሰኞም ማክሰኞም ከሱ ጋር ህብረት ማድረግ፣ መንፈሱን ድምፅ መልመድ፣ እንደ ሳሙኤል ቤተ መቅደስ ስር ተኝቶ ቃልን መስማት፣ የእግዚአብሔርን ድምፅ መልመድ። ያለመድነው ድምፅ እንዴት አድርገን ነው በኋላ የምንናገረው? ከዛ አንዳንዴ ግራ መጋባት ይኖራል። ወደ ኤሊ መሮጥ ይኖራል። እግዚአብሔር ሳሙኤል ሲለው ወዴት ሮጠ? ወደ ኤሊ የሮጥንበት ዘመን አለ። እኛም ድምፅ የሳትንበት ጥሩ ነው፣ በእድገት ላይ ያለ ነው። በኋላ ግን ሳሙኤል የጠራ ነገር እየሰማ መጣ። ከቃሉም አንዳች በምድር ላይ አይወድቅም ይላል። እስራኤል ሁሉ ከዳን እስከ በርሳቤ ድረስ የእግዚአብሔር ነቢይ እንደሆነ እስራኤል አወቀ ይላል። ያኔ ነገሮችን እያጠራ እየገለጠ፣ ብዥታዎች የተወገዱ፣ መጋረጃው የተገፈፈ፣ ወደ ክርስቶስ ዞር ባልን ጊዜ ምን ይወሰዳል? መጋረጃዎችን ከ church ላይ እግዚአብሔር ያነሳል። ከአይሁዶች ላይ እንዳነሳ ከኛም ላይ ያነሳል። አንዳንድ የተጋረዱ የእግዚአብሔር እውነት እንዳናቅ የከለከሉ ነገሮችን እግዚአብሔር ያነሳና ህልም ታያላችሁ፣ ራእይ ታያላችሁ። በተዘጋጃችሁ ጊዜ እጅን የሚዘረጋ ሰው ይመጣል፣ ወይም መልእክተኞች እንደ ጴጥሮስ ይመጣሉ። ቆርኔሌዎስ የሚባል ሰው ጋር ህልም እያሳየ እናንተ ጋር ደግሞ መልእክተኛ እየላከ ያገጣጥማል። ይሄ መለኮታዊ ግንኙነቶች የሚባሉት ኢትዮጵያን ጃንደረባ ከፊልጶስ ጋር እንዳገናኘ፣ ቆርኔሌዎስን ደግሞ ከጴጥሮስ ጋር እንዳገናኘ፣ ሐናንያን ደግሞ ከሳውል ጋር እንዳገናኘ፣ ሂድ እሱ የምታደርገውን ጳውሎስ የሚያደርገውን የሚነግረው ማን ነው? ሐናንያ የሚባል ምን በኢየሩሳሌም በደማስቆ ይኖር የነበረ ደቀ መዝሙር፣ የጸሎት ሰው፣ አይታወቅም። ይሄ ሰው መድረክ አያውቀውም፣ የተለያየ ነገር እግዚአብሔር ግን ያውቀዋል። ሐናንያ የሚባል ደቀ መዝሙሬ በደማስቆ ይኖራል፣ ሂድ እሱ የምታደርገው ይነግራል። ያ ታላቅ ሐዋርያ ሊሆን የተጠራ ሰው አይኑ ተደናብሮ ተይዞ ወዴት መጣ? ባረፈበት ቤት ሐናንያ ተላከና ሐናንያ እጁን ጭኖ ሲጸልይለት ቅርፊት የመሰለ ነገር ተወገደ ይላል። እቺ ቤተክርስቲያን ከብዙዎች ላይ ቅርፊትን ታስወግዳለች። ከብዙዎች ላይ ቅርፊት ማለት እጅ በመጫን ሳይሆን በእውቀት፣ በትምህርት፣ ሃሌሉያ፣ የጥበብ ቃል የእውቀት ቃል በመናገር እነዚህ ቆሮንቶስ ላይ ያሉት የጸጋ ስጦታዎች ሲገለጡ ከሰዎች ላይ ቅርፊት ይወገዳል። የማያዩ እንዲያዩ እናያለን፣ የሚታወሩ እኔ ወደ ዓለም መጣሁ አለ። ከሕፃናቶች ከታላላቆች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ አለ። ለእኛ ስለገለጠልን እግዚአብሔር የተባረከ ይሁን። ኢየሱስ ጌታ ነው ብሎ መናገር ትልቅ ክብር ነው። ከኃያላን ሰውሮ ነው ለእኛ የገለጠው። ሳያምኑ የሞቱ ሰዎች እናውቃለን። እኔ ነጠላ church በየእንትኑ የተከታተሉ ሳያምኑ የሞቱ ሰዎች ያውቃሉ። እንደኛ አይነቱን ደግሞ የማይገቡ ሰዎችን እግዚአብሔር በ church አምጥቶ መጽሐፍ አስይዞ አስቆመን። እኔ የሚገርመኝ ነው። እኔ church ውስጥ መጽሐፍ ይዤ መቆሜ ነው የሚያስገርመኝ። ነበሩ ብዙ መልካም ሰዎች፣ ወደ ቤተክርስቲያን መምጣት የነበረባቸው ሰዎች። እግዚአብሔር ግን ከወደደን ከትልቅ ፍቅሩ የተነሳ፣ ሃሌሉያ፣ እግዚአብሔር በምሕረቱ ምን ስለሆነ፣ ባለጠጋ ስለሆነ አሳዳጅ የሆንኩትን እኔን መረጠኝ ይላል ጳውሎስ። አይገባኝም ነበር ይላል። ከሁሉ በላይ church ን ያሳደድኩ ሰው፣ አገልጋዮችን ያንከራተተ፣ ኢየሱስን ካድ እያለኩ ብሎ የገረፈ ሰው ነው ጳውሎስ። የምሕረቱን ባለጠግነት ያሳይ ዘንድ ጸጋውን በእኔ ገለጠ ይላል። ብዙዎቻችን እንዲህ አድርጎ ነው የሰበሰበን። ይሄ ውለታ በምን መመለስ አለበት? እግዚአብሔር የሚጠይቀን ይሄ ውለታ፣ ጳውሎስ የጎዳትን ቤተክርስቲያን ክሶ ነው የሞተው። ያሳደዳትን ቤተክርስቲያን እስከ ደም ጠብታ አገልግሎ ነው የሞተው። ይሄ ውለታ በምን ይመለሳል? እግዚአብሔር የሚጠይቀን ይሄን ነው። እግዚአብሔር የሚጠይቀን አሁን የግል ነገር አይደለም፣ የአካል ነገር፣ የእግዚአብሔር የልቡን ሐሳብ አገልግለን እንድናልፍ ማለት ነው። ጌታ ይባርካችሁ። ፓስተር ይጸልይልናል።